ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዢ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 12፣ የፈረንሳይ ተሃድሶ።
የተሃድሶውን ድል ያረጋገጠው የስፓይረስ ተቃውሞና የአውግስበርግ ምስክርነት ለዓመታት የሚዘልቅ ብጥብጥና ጽልመትን አስከተለ። በጸሐፊዎቹ መካከል በነበረው መከፋፈል ተዳክሞ በኃያላን ጠላቶቹ በትር በልዞ ፕሮቴስታንታዊነት ለአንዴና ለመጨረሻ ጊዜ የመደምሰስ ዕጣ ፈንታ የገጠመው መሰለ። በሺዎች የሚቆጠሩ ሰዎች ምስክርነታቸውን በደማቸው አተሙ። የእርስ በርስ ጦርነት ተቀሰቀሰ። የፕሮቴስታንት ጉዳይም ከቀንደኛ ደጋፊዎቹ አንዱ በሆነው ክህደት ተፈጸመበት። ተሐድሶውን የተቀበሉ እጅግ የተከበሩ ልዑላን በንጉሠ ነገሥቱ እጅ ወደቁ። እንደ እስረኛም ሆነው ከከተማ ወደ ከተማ ይጎተቱ ነበር። በዚህ ግልጽ በሆነው ድሉ መሃል ግን ንጉሠ ነገሥቱ በሽንፈት ተመታ። በእጁ የያዘው ታዳኝ ከመዳፉ ፈንቅሎ ሲወጣ ተመለከተ። ከዚያም ይደመስሰው ዘንድ የሕይወቴ ዓላማ ብሎ የያዘውን ያጠፋው ዘንድ የቆረጠበትን አስተምሮ በመቻቻል አልፎ ይተወው ዘንድ ግድ ሆነበት። ኑፋቄን ለመደምሰስ ግዛቱን፣ ሀብትና ሐሳቡን ብሎም የራሱን ሕይወት እንኳን ሳይቀር አደጋ ላይ ጣለ። ሰራዊቱ በጦርነት ሲመናመን፣ ሀብቱ ሲሟጠጥ፣ ብዙ ግዛቶቹ የአመፅ አደጋ ሲጋረጥባቸው ይጨቁነው ዘንድ በከንቱ የደከመበት ሃይማኖት ግን በሁሉም ስፍራ ሲስፋፋ ተመለከተ። ቻርልስ አምስተኛ ሲዋጋ የኖረው ሁሉን ቻይ የሆነውን ኃያል አምላክ ነበር። እግዚአብሔር አለ፣ ብርሃን ይሁን፣ ዘፍጥረት ምዕራፍ 1 ቁጥር 3። ንጉሠ ነገሥቱ ግን ጨለማው ሳይሰበር እንዲዘልቅ ደከመ። ዓላማው ከሸፈበት። ያለ ዕድሜው አርጅቶ በረጅም ትግል ተጎሳቅሎ ዙፋኑን በፈቃዱ ለቆ ራሱን ገዳም ውስጥ ሰወረ። ለተሐድሶ በጀርመን እንደሆነው ሁሉ በስዊዘርላንድም እንዲሁ የጽልመት ቀናት መጡ። በርካታ ክፍለ ሀገራት ወይም cantons የተሐድሶውን እምነት ቢቀበሉም ሌሎች ደግሞ በጭፍን የሮምን ብሂል ወይም እምነት የሙጥኝ ብለው ነበር። እውነትን ለመቀበል የፈለጉትን ሁሉ ለማሳደድ የሚያደርጉት ጥረት በመጨረሻ የእርስ በርስ ጦርነት ቀሰቀሰ። ዝዊንግልና ከእርሱ ጋር ያበሩ ብዙዎች በደም በተጠመቀችው የካፐል መስክ ወደቁ። እነዚህን አሰቃቂ ጥፋቶች አይቶ መቋቋም ያልቻለው አይኮላምፖዲዮስ ብዙም ሳይቆይ ሞተ። ሮም ድል ተቀዳጀች። በብዙ ስፍራም ያጣችውን ሁሉ ለማስመለስ የተቃረበች መሰለች። ምክሩ ዘላለማዊ የሆነው እርሱ ግን ስራውን ወይም ሕዝቦቹን አልተወም። እጁ ያተርፋቸው ዘንድ ነበረው። በሌሎች ስፍራዎች ታድሶውን ወደፊት የሚያራምዱ ሰራተኞችን አስነስቶ ነበር። በፈረንሳይ አገር ቀኑ ጎህ መቅደድ የጀመረው ገና የሉተር ስም በታድሶ አራማጅነት ከመሰማቱ አስቀድሞ ነበር። ብርሃኑን ከተቀበሉት ከቀዳሚዎቹ አንዱ የዕድሜ ባለጠጋው ለፈቭሪ በጣም የተማረ፣ በፓሪስ ዩኒቨርሲቲ ፕሮፌሰር የነበረ፣ በቅንነትና በታማኝነት ጳጳሳዊውን ሥርዓት ከልቡ የሚደግፍ ሰው ነበር። ጥንታዊ መዛግብትን በሚመረምርበት ጊዜ አትኩሮቱ ወደ መጽሐፍ ቅዱስ ተሳበ። ተማሪዎቹንም ስለ መጽሐፍ ቅዱስ ማስተማር ጀመረ። ለፈቭሪ ቅዱሳንን እጅግ በስሜት የሚወድ ከመሆኑ የተነሳ በቤተ ክርስቲያኗ እንደሚነገረው ጥንታዊ አፈ ታሪክ የቅዱሳንንና የሰማዕትን ታሪክ አጠናክሮ ለማዘጋጀት የሰራ ነበር። ይህ ብዙ ጥረት የሚጠይቅ ሥራ ነበር። በስራው ብዙ ገፍቶበት ስለነበር ለስራው የሚረዳው ነገር ከመጽሐፍ ቅዱስ አገኛለሁ ብሎ በማሰብ ለዚህ ዓላማ ጥናቱን ጀመረ። በእርግጥ እዚህም ቅዱሳንን አግኝቷል። በሮማዊቷ የዘመን መዛግብት እንደተገለጡት ግን አልነበሩም። የመለኮታዊ ብርሃን ጎርፍ አእምሮን አጥለቀለቀው። በመገረምና በመጸየፍ በራሱ ተነሳሽነት የጀመረውን ሥራ ትቶ ራሱን ለእግዚአብሔር ቃል ገበረ። ከዚያ ያገኛቸውን ወርቃማ እውነቶች ብዙም ሳይቆይ ማስተማር ጀመረ። በ1512 ዓመተ ምህረት ሉተርም ሆነ ዝዊንግል የተሐድሶውን ሥራ ሳይጀምሩ በፊት ለፈቭሪ ሲጽፍ፣ ከጸጋው የተነሳ ለዘላለም ሕይወት ብቁ የሚያደርገንን በእምነት የተገኘ ጽድቅ የሚሰጠን እግዚአብሔር ነው አለ። በድነት ምስጢራት ላይ በማተኮር ሲናገር፣ ኦ መናገር የማይቻለው የዚያ መተካካት ታላቅነት! ኃጢአት የሌለበት ተኮነነ፣ ኃጢአተኛው ደግሞ ነፃ ተለቀቀ። በረከት መርገምን ተሸከመ፣ መርገምም ወደ በረከት ተለወጠ። ሕያው ሞተ፣ የሞተም ሕያው ሆነ። ክብር የሆነው በጽልመት ተዋጠ። ከውርደት በቀር ምንም ያላወቀው እርሱ ደግሞ ክብርን ተላበሰ
በማለት ተናገረ። የድነት ክብር የእግዚአብሔር የራሱ ብቻ እንደሆነ ሲያስተምር ሳለ የመታዘዝ ኃላፊነት ደግሞ የሰው እንደሆነ አወጀ።
የክርስቶስ ቤተ ክርስቲያን አባል ከሆንክ
አለ፣
የአካሉ ብልት ነህ። አካሉ ከሆንክ ደግሞ የመለኮታዊ ባህሪ ሙላት አለ። ኦ ሰዎች ወደዚህ ዕድል መረዳት ቢመጡ እንዴት ባለ ያልረከሰ ንጽሕና ቅዱስ ሕይወት ውስጥ በኖሩ ነበር። በውስጣቸው ካለው ክብር ጋር ሲነጻጸር የሥጋ ዓይን የማያየውን ክብር ቢያዩ የዚህን ዓለም ክብር እንዴት ባንቋሸሹት ነበር
አለ። ለፈቭሪ ሲያስተምር በተመስጦ ሲያዳምጡት የነበሩ የመምህራቸው ድምፅ ዝም እንዲል ከተደረገ ከረጅም ጊዜ በኋላ እውነትን ማወጅ የሚቀጥሉ ከተማሪዎቹ መካከል ነበሩ። ከነዚህ አንዱ ዊሊያም ፋረል ነበር። ከሃይማኖተኛ ወላጆች የተገኘው ልጅ የቤተ ክርስቲያኗን አስተምህሮ ሙሉ በሙሉ እንዲቀበል ተደርጎ የተማረ ከመሆኑ የተነሳ እርሱም ከሐዋርያው ከጳውሎስ ጋር በመጠንቀቅ እንደሚተጋ ወገን ፈሪሳዊ ሆኜ እንደኖርኩ በማለት የሚችል አንድ ሰው ነበር። ሮማዊነትን ከልቡ የሚደግፍ፣ ቤተ ክርስቲያኗን ለመቃወም የሚደፍሩትን ሁሉ ለመደምሰስ በቅንነት የሚቃጠል ሰው ነበር። ስለዚህ የሕይወቱ ክፍል ቆየት ካለ በኋላ ሲናገር፣
ማንም ሊቀ ጳጳሱን ተቃውሞ ሲናገር ከሰማው እንደ ተቆጣ ተኩላ ጥርሴን አፋጭ ነበር።
አለ፣ ቅዱሳንም በማምለክ ወይም በማክበር የማይታክት ነበር። ከለፈቭሪ ጋር ሆኖ የፓሪስን አብያተ ክርስቲያናት በመዞር በመሰዊያቸው በማምለክ ቅዱስ ሐውልታትን በስጦታ በማስጌጥ የሚተጋ ነበር። እነዚህ በረከቶች ግን የነፍስ ሰላም ያመጡለት ዘንድ አልተቻላቸውም። የኃጢአተኝነት ስሜት ተጣብቆ ሊለቀው አልቻለም። ያከናወናቸው የጸጸት ተግባራት ሁሉ ሊያሸሹት ያልቻሉት የበደለኝነት ስሜት ነበረበት። ከሰማይ እንደመጣ ድምፅ አድርጎ የተሐድሶ አራማጁን ቃላት አደመጠ።
ድነት ከጸጋ የተነሳ ነው። በደል የሌለበት ክርስቶስ ተኮነነ፣ እንደ ወንጀለኛውም ነፃ ወጣ። የሰማይን ደጅ የሚከፍት የገሃነምንም በሮች የሚዘጋ የክርስቶስ መስቀል ብቻ ነው።
ፋረል እውነቱን በደስታ ተቀበለ። ልክ እንደ ጳውሎስ ባለ ለውጥ ከባህል ባርነት ወደ እግዚአብሔር ልጅነት ነፃነት ተለወጠ።
የገዳይ ልብ ካለው እጅግ ከተራበ አዳኝ ተኩላ ይልቅ ድምፁን አጥፍቶ ወደ የዋህና የማይጎዳ የበግ ጠቦትነት በመቀየር ልቡን ሙሉ በሙሉ ከሊቀ ጳጳሱ በመውሰድ ለኢየሱስ ክርስቶስ አስረክቦ ተመለሰ
በማለት ተናገረ። ለፈቭሪ ብርሃኑን በተማሪዎቹ መካከል ማሰራጨቱን ቀጥሎ ሳለ ለሊቀ ጳጳሱ ቀናኢ እንደነበር ሁሉ ለክርስቶስ ጉዳይም በመትጋት ፋረል እውነትን በአደባባይ አወጀ። በቤተ ክርስቲያን ትልቅ ቦታ ያለው የሜውከሱ ጳጳስ ብዙም ሳይቆይ ከእነርሱ ጋር ነበረ። በትምህርታቸው የላቁና በችሎታቸው የተወደሱ ብዙ መምህራን ወንጌልን በማወጅ ተባበሩ። ከእጅ ባለሙያዎችና ከጭሰኞች ቤት ጀምሮ እስከ ቤተ መንግሥት በሁሉም መደብ ያሉ ሰዎች ድጋፍም አገኘ። በዚያን ጊዜ ገዢ የነበረው የንጉሠ ነገሥት ፍራንሲስ አንደኛ እህት የተሐድሶ ቤተክርስቲያኑን እምነት ተቀበለች። ንጉሠ ነገሥቱና ልዕልቱ እናቱም ጭምር ለተወሰነ ጊዜ የደገፉት መስለው ነበር። በመሆኑም የተሐድሶ አራማጆቹ ፈረንሳይ ወንጌሉን የምትቀበልበትን ጊዜ ወደፊት በታላቅ ተስፋ ይጠባበቁ ነበር። ተስፋቸው ግን እውን አይሆንም ነበር። የክርስቶስ ደቀ መዛሙርት መከራና ስደት ይጠብቃቸው ነበር። ይህ የወደፊት ዕጣ ፈንታቸው ግን በምሕረቱ ተጋርዶላቸው ነበር። ማዕበሉን ለመቋቋም ኃይል ያጠራቅሙ ዘንድ ለተወሰነ ጊዜ ሰላም ሰፍኖ ነበር። ተሐድሶም በፍጥነት ተስፋፋ። በስሩ ያሉትን የቤተ ክህነት ባለስልጣናት ሕዝቡን ለማስተማር የሜውከሱ ጳጳስ በቅንነት ለፋ። ገልቱና ስነ ምግባር የሌላቸው ቀሳውስት ተወግደው በምትካቸው እስከተቻለ ድረስ በተማሩ ቅዱስ ሰዎች ተተኩ። ሕዝቦቹ ራሳቸው የእግዚአብሔርን ቃል ማጥናት እንዲችሉ የጳጳሱ ከፍተኛ ፍላጎት ነበርና ይህ ብዙም ሳይቆይ መሳካት ቻለ። ለፈቭሪ የአዲስ ኪዳን መጽሐፍ ቅዱስን ትርጉም የማዘጋጀቱን ሥራ ተያያዘው። የሉተር ጀርመንኛ መጽሐፍ ቅዱስ በዊተንበርግ እየታተመ በነበረበት ጊዜ የፈረንሳይ አዲስ ኪዳን በሜውከስ ታተመ። ጳጳሱ ወደ አጥቢያ አብያተ ክርስቲያናቱ መጽሐፍ ቅዱሱን ለማስፋፋት ያልጣረው ጥረት፣ ያላወጣው ገንዘብ አልነበረም። ወዲያውም የሜውከስ ጭሰኞች መጽሐፍ ቅዱስን በእጃቸው አስገቡ። ከጥም የተነሳ የሚያልቁ መንገደኞች ሕያው የውሃ ምንጮችን በታላቅ ደስታ እንደሚቀበሉ እነዚህ ነፍሳት የሰማይን መላእክት ተቀበሉ። በመስክ የሚሰሩ ወዛደሮች፣ በመስሪያ ጣቢያዎች የሚሰሩ የእጅ ሙያተኞች የመጽሐፍ ቅዱስን ወርቃማ እውነቶች በማውራት የየዕለት ልፋታቸውን በደስታ ያሞቋቸው ነበር። ሲመሽ ደግሞ ወደ የወይን መጠጥ መሸጫ ሱቆች በመሄድ ፈንታ በቤታቸው በመሰብሰብ የእግዚአብሔርን ቃል በማጥናት በጸሎትና በምስጋና ይተባበሩ ነበር። በእነዚህ ማህበረሰቦች ዘንድ ታላቅ ለውጥ በፍጥነት መጣ። የመጨረሻዎቹ ዝቅተኛ መደቦች ያልተማሩና ጥረው ግረው የሚያድሩ ጭሰኞች ቢሆኑም የሚለውጠውና ከፍ ከፍ የሚያደርገው የመለኮታዊ ጸጋ ኃይል በሕይወታቸው ይንጸባረቅ ነበር። ወንጌሉን በቅንነት ለሚቀበሉ ሁሉ መልእክቱ ምን ማከናወን እንደሚችል ሕያው ምስክር ሆነው በየዋህነት በፍቅርና በቅድስና ቆሙ። በሜውከስ የተፈጠረው ብርሃን ወደ ሌላ ሩቅ ስፍራም ጮራውን ወገግ አደረገ። የተለወጡ ሰዎች ቁጥር በየቀኑ ይጨምር ነበር። የመዋቅሩ ቁጣ የመነኩሴዎችን ከአክራሪነት የመነጨ ጠባብ ጥላቻን ባልወደደው ንጉሥ አማካኝነት ለተወሰነ ጊዜ ተገድቦ ቢቆይም በመጨረሻ ግን ጳጳሳዊ መሪዎቹ አሸነፉ። አሁን የማቃጠያ ቋሚው ተዘጋጀ። የሚዮክስ ጳጳስ በእሳትና በክህደት መካከል እንዲመርጥ ሲገደድ ቀላሉን መንገድ ወይም ክህደትን አጥፍቻለሁ ብሎ መጸጸትን መረጠ። ሆኖም መሪው ቢወድቅም ተከታዮቹ ግን ጸንተው ቆሙ። ብዙዎች በነበልባል ውስጥ ምስክርነታቸውን ሰጡ። በቆራጥነታቸውና በታማኝነታቸው እሳት ያልበገራቸው እነዚህ ትጉሃን ከዝቅተኛ መደብ የተገኙ ክርስቲያኖች በሰላም ጊዜ ምስክርነታቸውን መስማት ላልቻሉ በሺዎች ለሚቆጠሩ ሰዎች በሞታቸው ወንጌልን ሰበኩ። በስቃይና በውርደት መካከል ለክርስቶስ ምስክር ለመሆን የቆረጡት ግን ዝቅተኛ መደቦችና ድሃዎች ብቻ አልነበሩም። በንጉሳውያን መኖሪያ ግንቦችና በቤተ መንግሥት ሳይቀር ከሀብት ከማዕረግ እንዲሁም ከሕይወት ሳይቀር አስበልጠው ለእውነት ዋጋ የሰጡ ንጉሳዊ ነፍሳትም ነበሩ። የአርበኞች ጥሩር ከጳጳሳዊ መጎናጸፊያና ቆብ ይልቅ የገዘፈና የተሰጠ መንፈስ ደብቆ ነበር። ሉዊስ ዴ በርኩዊን ከተከበረ ቤተሰብ የተወለደ ነበር። ጀግና፣ ሰው አክባሪ አርበኛ፣ ጥናት ላይ ያተኮረ፣ ጸባዩ የተሞረደ፣ ስነ ምግባሩም ሂስ የማይወጣለት ነበር። አንድ ጸሐፊ ስለ እርሱ ሲጽፍ
የጳጳሳዊ ሕጎችና ደንቦች ታላቅ ተከታይ፣ የሥርዓተ ቁርባንን ስብሰባዎችና የስብከቶች ተከታታይ ነበር። ሌላው የማይታወቅበት ባህሪ ደግሞ ሉተራዊነትን በከፍተኛ ጥላቻ መጥላቱ ነበር
ብሏል። ሆኖም እንደ ሌሎቹ ብዙ ሰዎች በእግዚአብሔር እርዳታ ወይም በመጽሐፍ ቅዱስ ውስጥ ያገኘው የሉተርን አስተምህሮ እንጂ የጳጳሳውያኑን አለመሆኑ አስገረመው። ከዚህ ጊዜ በኋላ ሙሉ በሙሉ ራሱን ለወንጌሉ አሳልፎ ሰጠ።
ከፈረንሳይ ልዑላን መካከል በትምህርት የላቀው የምጥቁነት ተሰጥኦና አንደበተ ርትዕነቱ፣ የማይጣሰው ድፍረቱ፣ ጀብደኝነቱ፣ ንጉሱም ከሌሎቹ ይልቅ እርሱን ከመውደዱ የተነሳ በፍርድ ቤት የነበረው ተጽዕኖ በብዙዎች ዘንድ የሀገሩ ተሐድሶ አድራጊ እንደሚሆን ይታመን ነበር። ቤዛ ሲናገር
በፍራንሲስ አንደኛ ዘንድ ሁለተኛ መራጭነት ቢያገኝ ኖሮ በርኩይን ዳግማዊ ሉተር ይሆን ነበር፣ ከሉተርም የባሰ ነው
ብለው ጮኹ ጳጳሳውያኑ። በእርግጥም በፈረንሳይ ሮማውያን ዘንድ እጅግ የተፈራ ነበር። መናፍቅ ነህ ብለው ወደ እስር ቤት ቢወረውሩትም በንጉሱ አማካኝነት ነፃ ሆነ። ትግሉ ለረጅም ዓመታት ቀጠለ። ፍራንሲስ በሮምና በተሐድሶ ንቅናቄው መካከል እያወላወለ አንዴ እዚያ አንዴ እዚህ እያለ የመነኮሳቱን ኃይለኛ ፍላጎት አንዳንዴ ሲገድብ አንዳንዴ ሲለቅ ቆየ። በርኩይን 3 ጊዜ ቢታሰርም በጥበቡና በተከበረ ባህሪው የሚያደንቀውን ንጉሥ የመዋቅሩ ሸር ሰለባ ይሆን ዘንድ ስላልፈቀደ ሦስቱንም ጊዜ ከእስር ቤት አስወጣው። በርኩይን በፈረንሳይ ስለተጋረጠበት አደጋ በተደጋጋሚ ማስጠንቀቂያ ተሰጥቶት በፈቃዳቸው ወደ ሌላ ስፍራ ኮብልለው መጠጊያ ያገኙትን ፈለግ እንዲከተል ተመከረ። ከነሙሉ አንጸባራቂ የትምህርት ደረጃው ሕይወትና ክብርን የእውነት ተገዢ በሚያደርገው የሥነ ምግባር ታላቅነት የወደቀው ፈሪውና አድርባዩ ኢራስመስ ለበርኩይን ሲጽፍ
ወደ ሌላ አንድ አገር አምባሳደር ሆነህ እንድትላክ ጥያቄ አቅርብ። ወደ ጀርመን ሂድና ተዘዋወር። ቤዳንና መሰሎቹን ታውቃቸዋለህ። እርሱ 1000 ራስ ያለው በሁሉም አቅጣጫ መርዝ የሚተፋ ጭራቅ ነው። ጠላቶችህ ሌጊዮን ይባላሉ። ዓላማ ከኢየሱስ ክርስቶስ የተሻለ እንኳን ቢሆን በአሰቃቂ ሁኔታ ሳያጠፉህ አይለቁህም። ንጉሥ የሚሰጥህን ጥበቃ ብዙ አትተማመን። በማንኛውም ሁኔታ ቢሆን በስነ መለኮት ትምህርት ክፍል አታዳክመኝ
ብሎታል። ሆኖም አደጋዎች እየጠነከሩ ሲሄዱ የበርኩይን ወኔ የበለጠ ኃይለኛ እየሆነ መጣ። ከሁኔታው አንጻር ሚዛናዊ ከሚመስሉና ራስን ከሚጠቅሙ የኢራስመስ ምክሮች በተቃረነ ሁኔታ የበለጠ ድፍረት የተሞላባቸው እርምጃዎችን ለመውሰድ ቆረጠ። እውነትን ደግፎ መቆም ብቻ ሳይሆን በስህተት ላይም ጥቃት ሊያደርስ ወሰነ። ሮማውያኑ ከእርሱ ጋር ለማቆራኘት የሚደክሙበትን የኑፋቄ ክስ መልሶ ከራሳቸው ጋር ያጣብቀው ዘንድ ነበረው። ወደር ያልተገኘላቸው የማይተኙና መራር ተቃዋሚዎቹ በከተማይቱና በሀገሪቱ ካሉ ከፍተኛ የሃይማኖታዊ ስልጣናት መካከል አንዱ ከሆነው ከስመ ጥሩ የፓሪስ ዩኒቨርሲቲ የሃይማኖት ጥናት ክፍል የመጡ የተማሩ ዶክተሮችና መነኩሴዎች ነበሩ። እነዚህ ዶክተሮች ከጻፏቸው ጽሑፎች መካከል በርኩይን 12 ነጥቦችን በማውጣት የመጽሐፍ ቅዱስ ተጻራሪ ናቸው ብሎ በአደባባይ በማወጅ የመናፍቃን ተግባር እንደሆኑ ተናገረ። በክርክሩም ንጉሱ ፈራጅ ይሆን ዘንድ ለመነ። የተቀናቃኝ ወገኖችን ኃይልና ብርቱነት ማነጻጸር ያልሰፈነው ንጉሠ ነገሥት የሚንቦጠረሩትን መነኩሴዎች ኩራት ለማዋረድ ዕድል ማግኘቱ አስደስቶት ሮማውያኑ ጉዳያቸውን በመጽሐፍ ቅዱስ መሰረት እንዲያስረዱ አዘዛቸው። ይህ መሳሪያ እንደማይጠቅማቸው ጠንቅቀው ያውቁ ነበር። እስር፣ ግርፋትና ቃጠሎ ይጠቀሟቸው ዘንድ በተሻለ የሚያውቋቸው መሳሪያዎች ነበሩ። አሁን ነገር ተገልብጦ በርኪውንን ሊወግሩበት አስበው በማሱት ጉድጓድ ራሳቸው ሊዳፈኑበት እንደተቃረቡ አወቁ። በመገረም አንዳች ማምለጫ ቀዳዳ በመፈለግ አይኖቻቸው በዙሪያቸው ይንከራተቱ ነበር። ልክ በዚያ ጊዜ ከሕዝባዊ ጎዳናዎች መካከል በአንዱ ጥግ ቆሞ የነበረው የድንግሏ ምስል እንዳልሆነ ሆኖ ተቆራርጦ ተገኘ። በከተማዋ ታላቅ ውሽንፍር ተቀሰቀሰ። ብዙ ሰው ወደዚያ ስፍራ በመጉረፍ ሐዘኑንና ቁጣውን ገለጸ። ንጉሱም እንዲሁ ስሜቱ እጅግ ተነክቶ ነበር። መነኮሳቱ ለሚፈልጉት ጉዳይ የሚጠቀሙበት ጥሩ አጋጣሚ አገኙ። የበለጠ ሊያበጃጁት ጊዜ አልወሰደባቸውም።
እነዚህ የበርኩይ አስተምሮ ፍሬዎች ናቸው
በማለት አቅራሩ።
በዚህ ሉተራዊ አድማ ሃይማኖት ሕግጋቱ፣ ዙፋኑም ራሱ በአጠቃላይ ሁሉም ነገር ሊገለበጥ ደርሷል
አሉ። በርኩይን እንደገና ተያዘ። ንጉሱ ከፓሪስ በመውጣቱ መነኮሳቱ በበርኩይን ላይ ያሻቸውን ሊያደርጉ ነፃነት ተቀዳጁ። የተሐድሶ አራማጁ ፍርድ ቤት ቀርቦ ተፈርዶበት እንዲሞት ተወሰነበት። ፍራንሲስ አሁንም እንደገና ሊያድነው ጣልቃ እንዳይገባ ፍርዱ በተሰጠበት በዚያው ቀን እንዲፈጸም ተደረገ። በኩለ ቀን በርኩይን ወደ መሞቻ ስፍራው ተወሰደ። ለመመልከት እጅግ ብዙ ሕዝብ በዙሪያው ተሰበሰበ። ከምርጦቹና በጀግንነት ተወዳዳሪ ከሌላቸው ከፈረንሳይ ክቡራን ቤተሰቦች የወጣው ሰው ለዚህ መመረጡ ብዙዎችን ያስደመመና ያሳዘነ ክስተት ነበር። ግርምት፣ ንዴት፣ ንቀትና መሪር ጥላቻ የሚተመውን ሕዝብ ፊት ጥላሸት አስመሰለው። ጥላ ያልወረደበት ግን አንድ ፊት ነበር። የሰማዕቱ ሐሳብ ከነበረው የግርግር ትዕይንት ፈጽሞ የተለየ ነበር። ልብ ያለው የአምላኩን በዚያ ስፍራ መገኘት ብቻ ነበር። የተሳፈረበት የወለቀ ሰረገላ፣ የአሳዳጆቹ የተቋጠረ ግንባር፣ ሊያገኘው የሚሄደው አሰቃቂ ሞት ትኩረቱን ፈጽሞ አልሳበውም ነበር። ሞቶ የነበረው ሕያው የሆነው ለዘላለም የሚኖረው እርሱ፣ የሞትና የገሃነም መክፈቻ ቁልፍ ያለው እርሱ አጠገቡ ነበር። የበርኩይን ፊት በሰማይ ሰላምና ብርሃን ፈክቶ ነበር። በሚያምር ልብስ ራሱን አስውቦ ነበር። የከፋይ ካባ፣ በመስመር ያጌጠ ሐር እንዲሁም ወርቃማ የእግር ሹራብ አድርጎ ነበር። በነገስታት ንጉሥ፣ በጌቶች ጌታና በሚመለከተው ዓለማት ሁሉ ፊት የእምነቱን ምስክርነት ሊሰጥ ነበርና የሐዘን አሻራ ደስታውን ሊሸፍንበት አይገባውም። በተጨናነቀው መንገድ መሃል ሲያልፉ ሳለ በሚያዩበት ያልደበዘዘ ሰላም፣ የድል ደስታ በሚንጸባረቅበት ገጽታውና እንቅስቃሴው ሕዝቡ ይገረሙ ነበር።
በቤተ መቅደስ ተቀምጦ ስለ ቅዱስ ነገሮች የሚያሰላስል ይመስላል እኮ
በማለት ተገረሙበት። በማቃጠያው ስፍራ በርኩይን ለተሰበሰቡት ሕዝብ ጥቂት ቃላት ለመናገር ሙከራ ቢያደርግም ውጤቱን የፈሩት መነኮሳት መጮህ፣ ወታደሮቹም መሳሪያቸውን ማፋጨት በመጀመራቸው የሰማዕቱ ድምፅ በጫጫታው ተዋጠ። እንዲህም በማድረግ በ1529 ዓመተ ምህረት የስመ ጥሩዋ ፓሪስ ከፍተኛ የሥነ ጽሑፍና የሃይማኖት ጉዳዮች ባለስልጣን በሚሰውበት መድረክ ላይ የሚሞቱ ሰዎችን ቅዱስ ቃላት እንዴት እንደሚያልፍ ያሳየበትን በ1793 ዓመተ ምህረት ነዋሪዎቹ መሰረት የሆነውን ድርጊት ፈጸመ። በርኩይን ተጠፍሮ ታስሮ በእሳት ነበልባል ከሰመ። የመሞቱ ወሬ በመላ ፈረንሳይ ለነበሩ የተሐድሶ ደጋፊዎች መሪር ሐዘን ነበር። ምሳሌነቱ ግን አልጠፋም።
ወደፊት በሚመጣው ሕይወት ላይ ዓይናችንን ጥለን ሞትን በደስታ ለመገናኘት
አሉ የእውነቱ ምስክሮች፣
እኛም ዝግጁ ነን።
በሜውከስ ስደት ጊዜ በተሐድሶ እምነት አስተማሪዎች የመስበክ ፈቃዳቸውን ተነጥቀው ወደ ሌሎች ስፍራዎች ተበተኑ። ከተወሰነ ጊዜ በኋላ ለፈቭሪ ወደ ጀርመን አገር ሲሄድ፣ ፋረል ደግሞ ወደ አደገበት የልጅነት ከተማው ወደ ምስራቃዊ ፈረንሳይ በመሄድ ብርሃኑን ያሰራጭ ጀመር። በሜውክስ ይከናወን የነበረው ሁሉ ወሬው እዛም ደርሶ ስለነበር ያለ ፍርሃት በስሜት ያስተምረው የነበረው እውነት አድማጮቹን አገኘ። ብዙም ሳይቆይ ባለስልጣናቱ ዝም ሊያሰኙ በመንቀሳቀሳቸው ከዚያ ከተማ እንዲሰደድ ተደረገ። በአደባባይ መስበክ ባይችልም ከቦታ ቦታ ከመንደር መንደር እየተዘዋወረ በግል መኖሪያቸውና ዞር ባሉ መስኮች በማስተማር በልጅነቱ በሚያውቃቸው ጫካዎችና ድንጋያማ ዋሻዎች ይኖር ነበር። እግዚአብሔር ለበለጠ ፈተና ያዘጋጀው ነበር።
አስቀድሜ ያስተዋልኳቸው የመስቀሎች የስደትና የሰይጣን ደፈጣ እጥረቶች አልነበሩም። እንዲያውም እኔ በራሴ ኃይል ልሸከማቸው ከምችለው በላይ ነበሩ። ሆኖም እግዚአብሔር አባቴ ነው፣ እስካሁን ድረስ ሰጥቶኛል። ለወደፊትም የሚያስፈልገኝን ብርታት ሁሉ ይሰጠኛል።
እንደ ሐዋርያት ዘመን ሁሉ ስደቱ ወንጌልን ለማስፋፋት የሚረዳ ሆነ። ከፓሪስና ከሜዮከስ ተሰደው የተበተኑትንም ቃሎች እየሰበኩ ዞሩ። በዚህም ምክንያት ወንጌሉ ሩቅ ወደ ሆኑ የፈረንሳይ ክፍለ ሀገራት ደረሰ። እግዚአብሔር አሁንም ዓላማውን ለማስፋፋት ሰራተኞቹን እያዘጋጀ ነበር። ከፓሪስ ትምህርት ቤቶች መካከል አንድ አስተዋይና ዝምተኛ፣ ኃይለኛና ሰርስሮ የሚገባ አእምሮ ያለው መሆኑን እያስመሰከረ የነበረ፣ ከእውቀት ብስለቱና ለሃይማኖት ከመሰጠቱ ባልተናነሰ በሕይወቱ ነውር የሌለበት አንድ ወጣት ነበረ። ልቀቱና ተግባራዊነቱ ብዙም ሳይቆይ የኮሌጁ ኩራት እንዲሆን አደረገው። በመሆኑም ቤተ ክህነትን ከሚጠብቁ እጅግ የተከበሩና ችሎታውም ካላቸው ሰዎች መካከል ጆን ካልቪን አንዱ ይሆናል የሚል እምነት ነበር። ነገር ግን የመለኮት ብርሃን ጮራ ካልቪንን የከበረውን የምድራዊ ትምህርትና የመላምት ግድግዳ ዘልቆ ገባ። ካልቪን አዲሶቹን አስተምህሮች ሲሰማ አንዘፈዘፈው። መናፍስቶች የእሳት እራት መሆናቸው የሚገባቸው ለመሆን ቅንጣት ጥርጥር አልነበረውም። ነገር ግን ሳያስተውለው ከኑፋቄው ጋር ግንባር ለግንባር ተፋጠጠ። የፕሮቴስታንቱን አስተምህሮ ለመመከት የሮም መንፈሳዊ ትምህርት ያለውን ጉልበት እንዲፈትንም ተገደደ። ታድሶን የተቀላቀለ የካልቪን የአጎት ልጅ በፓሪስ ይኖር ነበር። ሁለቱ ዘመዳሞች ቶሎ ቶሎ እየተገናኙ የክርስትናውን ዓለም እያናወጡ ስላሉ ጉዳዮች ይወያዩ ነበር።
በዓለም ያሉት ሁሉ ሃይማኖተኞች ብቻ ናቸው
አለ ፕሮቴስታንቱ ኦሊቬንታን።
አንዱ ሃይማኖት ሰዎች የፈጠሩት በሚያካሂደው ስነ ስርዓትና በሚሰራው መልካም ሥራ ሰው ራሱን እንዲያድንበት ነው። ሌላኛው ሃይማኖት ደግሞ በመጽሐፍ ቅዱስ የተገለጸው ሲሆን ሰዎች ለመዳናቸው በእግዚአብሔር ፊት ተሰጥተው የነፃ የጸጋ ስጦታ እንዲመለከቱ የሚያስተምረው ነው። ከአዲሶቹ አስተምህሮች ውስጥ አንዳችም የምቀበለው የለኝም
አለ ካልቪን ፈርጠም ብሎ።
ሕይወቴን በሙሉ በስህተት ውስጥ የኖርኩ ይመስልሃልን?
ነገር ግን እንደፈለገ ሊያዳፍናቸው ያልቻላቸው ሐሳቦች በውስጡ ተቀስቅሰው ነበር። ብቻውን በክፍሉ ውስጥ ሆኖ ያጎቱ ልጅ የተናገራቸውን ቃላት በጥንቃቄ ይመረምር ነበር። የበደለኝነት ስሜት ያዘው። በጻድቅና ቅን ፈራጅ ፊት ያለ አማላጅ ሆኖ ራሱን ተመለከተ። የቅዱሳን አስታራቂነት፣ መልካም ሥራ፣ የቤተ ክርስቲያኗ የተለያዩ ሥነ ሥርዓቶች ኃጢአትን ያስተስርዩ ዘንድ ኃይል የሌላቸው ሆኑ። የዘላለማዊ ተስፋ ቢሰኝነት ድቅድቅ ጨለማ ብቻ ይታየው ነበር። ችግሩን ለመፍታት የቤተ ክርስቲያን ዶክተሮች በከንቱ ደከሙ። ኑዛዜ፣ የንስሐ መግቢያ ቅጣት በከንቱ ተግባራዊ ሆኑ። ነፍስን ከእግዚአብሔር ጋር ያስታርቁ ዘንድ አልተቻላቸውም። በእነዚህ ፍሬ አልባ ግብግቦች ተጠምዶ ባለበት ሰዓት አንድ ቀን ካልቪን ከሕዝብ መሰብሰቢያ አደባባዮች መካከል እንደ አጋጣሚ አንዱን ለመጎብኘት ሲወጣ መናፍቅ ሲቃጠል ተመለከተ። በሰማዕቱ ፊት ላይ ሲንጸባረቅ የነበረውን ሰላም ሲያይ በመገረም ተሞላ። በዚያ አሰቃቂ ሞት ስቃይ ውስጥ እንዲሁም የበለጠ ዘግናኝ በሆነው የቤተ ክርስቲያኗ እርግማን መሃል ሆኖ ሟቹ ያሳየውን እምነትና ጥንካሬ ሲመለከት ወጣቱ ተማሪ ውልፍት ሳይል የቤተ ክርስቲያኗ ታዛዥ ሆኖ የሚኖር ቢሆንም ከራሱ ተስፋ መቁረጥና ጽልመት ጋር ሲያነጻጽረው አሳመመው። መናፍቃኑ እምነታቸውን ያስደገፉት በመጽሐፍ ቅዱስ ላይ እንደሆነ አውቋል። ከተቻለው የደስታቸው ምስጢር ምን እንደሆነ ያውቅ ዘንድ መጽሐፍ ቅዱስን ለማጥናት ቆረጠ። በመጽሐፍ ቅዱስ ውስጥ ክርስቶስን አገኘ። ኦ አባት ሆይ በማለት ጮኸ። ደሙ ቆሻሽነቴን አጥቧል። መስቀሉ መርገሜን ተሸከመ። ሞቱ ለእኔ ስርየት ሆነልኝ። ብዙ ጥቅመ ቢስ መጃጃያዎችን ለራሳችን ፈጥረን፣ አንተ ግን እንደ ችቦ ቃልህን በፊትህ አስቀመጥህ። ኢየሱስ ከፈጸመው በቀር ሌሎችን ሥራዎች እንደ ጸያፍ ቆጥራቸው ዘንድ ልቤን ነካ። ካልቪን የተማረው ለካህንነት ነበር። ገና 12 ዓመት ሲሆነው በአንድ ትንሽ ቤተክርስቲያን አገልጋይ ሆኖ ተመድቦ ነበር። እንደ ቤተክርስቲያኗ ቀኖናም በጳጳሱ አማካኝነት ጸጉሩን ተላጭቶ ነበር። ለሃይማኖት አገልግሎት አልተቀባም። ካህን ለመሆን የሚያበቁትን መስፈርቶችም አላሟላም ነበር። ነገር ግን የቤተ ክህነት መሪዎች አባል በመሆን ለያዘው ቢሮ ተሰይሞ ስለነበር ይህንን ከግምት ውስጥ በማስገባት ገንዘብ ይከፈለው ነበር። አሁን ደግሞ ፈጽሞ ካህን እንደማይሆን ሲረዳ ወደ ሕግ ጥናት ለተወሰነ ጊዜ ፊቱን ቢያዞርም በመጨረሻ ግን ይህንንም ትቶ ሕይወቱን ለወንጌል ለመስጠት ወሰነ። ሆኖም ሰባኪ ለመሆን አመነታ። በተፈጥሮ ድንጉጥ ወይም አይናፋር የነበረው ካልቪን የዚህ ቦታ ኃላፊነት ሸክም ስለከበደው አሁንም ጥናቱን በትጋት ለመቀጠል ወሰነ። የጓደኞቹ ልባዊ ውትወታ ግን በመጨረሻ አሸነፈው። ትውልዳቸው እጅግ ከፍተኛ ከሆኑ መካከል አንዱ ወደዚህ ታላቅ ክብር ከፍ ከፍ ማለቱ ግሩም ነው አለ። ካልቪን ያለ ኮሽታ ወደ ስራው ገባ። የሚናገራቸው ቃላትም በምድር ላይ እንደሚወርድና እንደሚያድስ ጠል ነበሩ። ወንጌሉን በመውደዷ ምክንያት ለወንጌሉ ደቀ መዛሙርት ሁሉ ጥበቃዋን በዘረጋችው ልዕልት ማርጋሬት ጥበቃ ስር ሆኖ ከፓሪስ ወጥቶ ከክፍለ ሀገር ከተሞች በአንዱ ይኖር ነበር። ካልቪን ደግ፣ አስመሳይነት የሌለበት ገና ለጋ ወጣት ነበረ። በየሰዎች ቤት በመሄድ ስራውን ጀመረ። በቤተሰቡ አባላት ተከቦ መጽሐፍ ቅዱስን እያነበበ የድነትን እውነት ገለጠ። የሰሙ ሁሉ መልካሙን ወንጌል ለሌሎች እያሰሙ ብዙም ሳይቆይ አስተማሪው ከከተማው ወጥቶ በአቅራቢያው ወዳሉት ጥቃቅን ከተሞች ብሎም መንደሮች ሁሉ ዘለቀ። ከግንብ እስከ ጎጆ ድረስ መግቢያ በማግኘት ለእውነት ምስክሮች ለመሆን ለፍርሃት እጅ የማይሰጡ ክርስቲያኖችን የሚያደፋፍሩ የአብያተ ክርስቲያናት መሰረት እየጣለ ወደፊት ገሰገሰ። ከጥቂት ወራት በኋላ ወደ ፓሪስ ተመለሰ። ያልተለመደ ሽብር በተማሩ ሰዎችና ሊቃውንት ዙሪያ ነበረ። የጥንታዊ ቋንቋዎች ጥናት ሰዎችን ወደ መጽሐፍ ቅዱስ መርቷቸዋል። እናም በመጽሐፍ ቅዱስ እውነቶች ልባቸው ያልተነካ በርካታ ሰዎች በፍላጎት ይወያዩባቸው፣ እንዲያውም ከሮማዊነት ቀንደኞች ጋር ጦርነት ይገጥሙባቸውም ነበር። በመንፈሳዊ ትምህርት ዙሪያ የሚነሳን አለመግባባት በአሸናፊነት ለመወጣት ብቃቱ የነበረው ቢሆንም ካልቪን ግን ከነዚህ ምላሳም ምሁራን የላቀ የሚያከናውነው ግብ ነበረው። የሰዎች አእምሮ ተነቃቅቶ ስለነበር ይህ ጊዜ እውነቱን ያውቁ ዘንድ ትክክለኛ ሰዓቱ ነበር። የዩኒቨርሲቲዎቹ አዳራሾች በስነ መለኮት ንትርክ ጩኸት ተሞልተው ሳለ ካልቪን ቤት ለቤት እየዞረ ለሰዎች መጽሐፍ ቅዱስን እየገለጠ ስለተሰቀለው ክርስቶስ ይሰብክላቸው ነበር። በእግዚአብሔር አቅርቦት ፓሪስ ወንጌሉን ትቀበል ዘንድ ሌላ ጥሪ ሊቀርብላት ነበር። በለፈብሪና በፋረል የተደረገው ጥሪ ተቀባይነት ባያገኝም በዛች ታላቅ መዲና በሚኖሩ ሁሉም የህብረተሰብ መደቦች እንደገና መልእክቱ ይሰማ ዘንድ ነበረው። የፖለቲካዊ እሳቤዎች ተጽዕኖ ያደረበት ንጉሱ ሙሉ ለሙሉ ከሮም ጋር ተባብሮ የተሐድሶ ጠላት ገና አልሆነም ነበር። ፕሮቴስታንታዊነት በፈረንሳይ የበላይነቱን ይይዛል የሚለውን ተስፋዋን አሁንም አጥብቃ እንደያዘች ነበረች። የተሐድሶ እምነት በፓሪስ መሰበክ አለበት ብላ ቆረጠች። ንጉሱ ባልነበረበት ጊዜ በከተማዋ የነበሩ አብያተ ክርስቲያናት የፕሮቴስታንት አገልጋይ እንዲሰብክ አዘዘች። ይህ ውሳኔዋ በጳጳሳዊ ባለስልጣናት በመከልከሉ ልዕልቷ ቤተ መንግስቱን ወለል አድርጋ ከፈተችው። አንድ የቤተ መንግስቱ ፎቅ የጸሎት ቤት እንዲሆን ተመቻችቶ በየቀኑ በተወሰነ ሰዓት ስብከት እንዲሰበክ በማወጅ የየትኛውም መደብ አባል ከሆኑ ሰዎች መጥተው እንዲሳተፉ ጥሪ ተደረገ። ሕዝብ ወደ ቦታው ጎረፈ። ለቤተ ክርስቲያንነት የተዘጋጀው ስፍራ ብቻ ሳይሆን የበሩ መዳረሻዎችና አዳራሾች ሳይቀሩ በሕዝብ ተጥለቀለቁ። የተከበሩ ሰዎች፣ የመንግስት ባለስልጣናት፣ የሕግ ሰዎች፣ ነጋዴዎችና የእጅ ሙያተኞች፣ በሺዎች የሚቆጠሩ ሰዎች በየቀኑ ይሰበሰቡ ነበር። ንጉሱ ስብሰባዎቹን በመከልከል ፈንታ በፓሪስ ከሚገኙ አብያተ ክርስቲያናት መካከል ሁለቱ ክፍት እንዲሆኑ አዘዘ። ከአሁን በፊት ከተማዋ እንዲህ በእግዚአብሔር ቃል ስትነቃነቅ ታይቶ አይታወቅም። ከሰማይ የመጣ የሕይወት መንፈስ በሕዝቡ ላይ እፍ የተባለበት መሰለ። ራስን መግዛት፣ ንጽሕና፣ ስነ ስርዓትና ታታሪነት የሰካራምነትን፣ የሴሰኝነትን፣ የጸብንና የቦዘኔነትን ቦታ ተኩ። ጳጳሳዊው የስልጣን ተዋረድ ግን አርፎ አልተቀመጠም ነበር። ንጉሱ ስብከቱን ለማስቆም ጣልቃ ለመግባት እምቢ ስላለ ፊታቸውን ወደ ሕዝቡ አዞሩ። ያልተማረውንና በአጉል አምልኮ ተጠፍሮ የተያዘውን ሕዝብ ፍርሃት፣ አግባብነት የሌለው ጥላቻና ወግ አጥባቂነት ለመኮርኮር ያልተፈነቀለ ድንጋይ አልነበረም። ለሐሰተኛ አስተማሪዎች በጭፍን እጇን በመስጠት ፓሪስ እንደ ጥንቷ ኢየሩሳሌም የመጎብኘቷን ጊዜ አላወቀችም። ለሰላሟም የሚሆነውን ልብ ልትል ዘንድ አልተቻላትም። የእግዚአብሔር ቃል ለ2 ዓመት በከተማዋ ተሰበከ። ብዙ ወንጌልን የተቀበሉ ሰዎች ቢኖሩም ቅሉ አብዛኛው ሕዝብ ግን አሻፈረኝ አለ። ፍራንሲስ የመቻቻል ባህሪ ያንጸባረቀው ለራሱ ጥቅም ሲል ነበርና ጳጳሳውያኑ የበላይነቱን ለመቆጣጠር ተሳካላቸው። ዛሬም እንደገና አብያተ ክርስቲያናት ተዘጉ። የመቃጠያ ስፍራው ተዘጋጀ። ካልቪስ በጥናት በተመስጦና በጸሎት ጊዜ በመውሰድ ለቀጣይ ስራው እየተዘጋጀ ብርሃኑንም እያስፋፋ ገና በፓሪስ ነበር። ሆኖም በመጨረሻ የሕገ ወጥነት ጥርጣሬ ተላከከበት። ገዢዎች ወደ እሳት ያመጡት ዘንድ ቆርጠው ተነሱ። በተገለጠው ስፍራ የነበረው ካልቪን በራሱ ላይ አደጋ ይመጣል የሚል ጥርጣሬ ያልነበረው ሲሆን ወላጆቹ በፍጥነት ወደ ክፍሉ በመምጣት ሹሞች ሊይዙት እየመጡ እንደሆነ ነገሩት። በዚህ ቅጽበት የውጨኛው በር በኃይል ተንኳኳ። የደቂቃ ፍርቃጭ ሊባክን አይገባም። የተወሰኑት ወዳጆቹ የመጡትን ሹሞች በማገድ የተቀሩት በመስኮት እንዲወርድ በመርዳት ወደ ከተማዋ ዳርቻ በፍጥነት እንዲኮበልል ተደረገ። በዚያም የታድሶ ደጋፊ በሆነ ሰው ጎጆ ተጠልሎ ያስጠጋውን ሰው ልብስ ለብሶ ራሱን በመደበቅ መኮትኮቻ በትከሻው ይዞ ጉዞውን ጀመረ። ወደ ደቡብ አቅጣጫ በመጓዝ በማርጋሬት ግዛት ስር መጠጊያ አገኘ። በኃይለኛ ወዳጆች ጥበቃ ስር ሆኖ እንደተለመደው በጥናት ተወጥሮ ለጥቂት ወራት በዚህ ስፍራ ተቀመጠ። ፈረንሳይን በወንጌል ለመድረስና ክርስቲያን ለማድረግ በልቡ ወስኖ ስለነበር ምንም ሳይሰራ ለብዙ ጊዜ መቀመጥ አልተቻለውም። ማዕበሉ ቀዝቀዝ ከማለቱ ዩኒቨርሲቲ ባለበት አዲሱ አስተሳሰብም በመልካም በማይታይበት በፓይቲየርስ አዲስ የሥራ መስክ ለማግኘት ሞከረ። በሁሉም መደቦች ያሉ ሰዎች ወንጌሉን በደስታ አደመጡ። በግልጽ ስብከት አይካሄድም ነበር። በዋና ዳኛው ቤት፣ በመኝታ ክፍሉ፣ አንዳንድ ጊዜም በሕዝባዊ መናፈሻ ስፍራዎች መስማት ለሚፈልጉ ሁሉ ካልቪን የዘላለምን ሕይወት ቃል ከፈተላቸው። ከተወሰነ ጊዜ በኋላ የሚሰሙ ሰዎች ቁጥር እየጨመረ ሲሄድ ከከተማ ውጪ መሰብሰቡ አደጋ የሌለው መሆኑ ታመነበት። የተንጠለጠሉ ቋጥኞችና ዛፎች የሸፈኑት ጥልቅና ጠባብ በሆነ ሸለቆ ጎን ያለ ዋሻ ለመሰብሰቢያነት ተመረጠ። ሰዎች በትናንሽ ቡድን እየሆኑ በተለያዩ መንገዶች ወደዚህ ስፍራ ይሄዱ ነበር። በዚህ ጸጥ ባለ ዘዋራ ስፍራ መጽሐፍ ቅዱስ ይነበብና ይብራራ ነበር። በዚህ ስፍራ የጌታ እራት በፈረንሳይ ፕሮቴስታንቶች ለመጀመሪያ ጊዜ ተፈጸመ። ከዚህ ትንሽ ቤተ ክርስቲያን ብዙ ታማኝ ወንጌላውያን ወደ ሌሎች ስፍራዎች ተልከዋል። አሁንም እንደገና ካልቪን ወደ ፓሪስ ተመለሰ። ፈረንሳይ እንደ አገር ተሐድሶን ትቀበላለች የሚለው ተስፋው አሁንም አልጠፋም ነበር። ሆኖም ሁሉም ማለት ይቻላል እያንዳንዱ የሥራ ደጃፍ ተከርችሞ አገኘ። ወንጌሉን መስበክ ቀጥታ ወደ ማቃጠያ ስፍራ የሚወስደውን መንገድ መከተል መሆኑን ሲያውቀው በመጀመሪያ ወደ ጀርመን ለመሄድ ወሰነ። እርሱ በለቀቀበት ቅጽበት በፈረንሳይ ፕሮቴስታንቶች ላይ ማዕበል በመነሳቱ ቆይቶ ቢሆን ኖሮ በእርግጥ መጥፊያው በሆነ ነበር። አገራቸው ከጀርመንና ከስዊዘርላንድ ጋር መሳ ለመሳ እንድትራመድ ከፍተኛ ፍላጎት የነበራቸው የፈረንሳይ ፕሮቴስታንቶች የሮምን መሰረተ ቢስ መላምቶች ከስሩ በመምታት አገራቱን የሚያነቃንቅ የጀግንነት ተግባር ለመፈጸም ቆርጠው ተነሱ። በመሆኑም በአንድ ሌሊት የካቶሊክን የቁርባን ስርዓት የሚያወግዙ ማስታወቂያዎች ወይም ጽሑፎች በፈረንሳይ አገር በሙሉ ተለጥፈው አደሩ። ይህ ቀናኢ የሚያመጣው ውጤት በስህተት የተገመተው ተግባር ይህንን ሥራ ለሰሩ ብቻ ሳይሆን የተሐድሶ እምነት ወዳጆች በሆኑት በፈረንሳይ አገር በሞላ በሚኖሩ ሰዎች ሁሉ ላይ እልቂትን አመጣ። ይህ ድርጊት ሮማውያኖቹ ሲጠብቁት የነበሩትን ማለትም ለዙፋኑ መረጋጋትና ለአገሪቱ ሰላም ጠንቅ የሆነ አደጋ የሚሰብኩ እንደሆኑ በማሳየት መናፍቃውያን ፈጽመው እንዲመለሱ ጥያቄ ለማቅረብ ለረጅም ጊዜ ሲሹት የነበረውን ምክንያት ማግኘት አስቻላቸው። በምስጢራዊ እጅ ጥንቃቄ በጎደለው ወዳጅ ይሁን በጽኑ ጠላት ፈጽሞ ባልታወቀ ሁኔታ ከተበተኑት ጽሑፎች አንዱ በንጉሱ ግላዊ ክፍል በር ላይ ተለጥፎ ተገኘ። ንጉሠ ነገሥቱ በድንጋጤ ተሞላ። ለዘመናት ክብር ይሰጣቸው የነበሩ አጉል እምነቶች ያለ ገደብ ተነቅፈውና ተዋርደው ነበር። ግልጽና አስገራሚ የሆኑትን ንግግሮች ታይቶ በማይታወቅ ድፍረት ወደ ንጉሳውያን ስፍራ በማምጣታቸው የንጉሱ ቁጣ ነደደ። ከመገረሙ የተነሳ መናገር አቅቶት እየተንቀጠቀጠ ለጥቂት ጊዜ ቆመ። ከዚያም በእነዚህ አስደንጋጭ ቃላት አፉን መክፈት ቻለ።
አሁንም ይያዙ፣ ሉተራዊነት ሙሉ በሙሉ ይደምሰስ።
ዕጣው ተጣለ። ንጉሱ በሮም ጎን ሙሉ በሙሉ ለመሰለፍ ቆረጠ። በፓሪስ እያንዳንዱን ሉተራዊ ለመያዝ እንቅስቃሴዎች ወዲያው ተጀመሩ። አማኞችን ወደ ምስጢራዊ መሰብሰቢያቸው ሁል ጊዜ የሚጠራ የተሐድሶ እምነት ደጋፊ የሆነ ድሃ የእጅ ሥራ ሙያተኛ ተያዘ። የሚባለውን ካልፈጸመ በስተቀር ወዲያውኑ በእሳት እንደሚቃጠል ተነግሮት የጳጳሱን ልዑክ በፓሪስ ወደሚኖር ወደ እያንዳንዱ ፕሮቴስታንት ቤት እንዲመራ ታዘዘ። በዚህ ሐሳብ በድንጋጤ ቢሸማቀቅም በመጨረሻ በእሳት የመቃጠሉ ፍርሃት አሸንፎት የወንድሞቹ ከሃዲ ይሆን ዘንድ ተስማማ። በጳጳሱ ልዑክ የተመራ በዕጣን ተሸካሚዎች፣ በቀሳውስት፣ በመነኩሴዎችና በወታደሮች ተከቦ ንጉሳዊው መርማሪ ሞሬን ከከሃዲው ጋር በመሆን በዝግታና በጸጥታ በፓሪስ ከተማ መንገዶች አለፈ። ይህ ሰልፍ የተደረገው በተቃዋሚዎቹ አማካኝነት የተዋረደውን ስነ ስርዓት ማለትም ቅዱስ ቁርባን የሚገባውን ክብር ለመስጠት ማሰባሰቢያ አጀብ ነበር። በዚህ አጀብ ስር ግን የተደበቀ ዓላማ ነበር። በሉተራዊ ቤት ተቃራኒ አቅጣጫ ሲደርሱ ከሃዲው ምልክት ያሳይ ነበር። ቃል ግን ትንፍሽ አይልም ነበር። ሰልፉ ይቆምና ወደ ቤት ተገብቶ ቤተሰቡ ተጎትቶ ይወጣና በሰንሰለት ተጠፍሮ አዲስ ተጠቂዎችን ለመያዝ ወደፊት ይገሰግስ ነበር። ትንሽም ሆነ ትልቅ የፓሪስ ዩኒቨርሲቲ ኮሌጆች እንኳን ሳይቀር ምንም የተረፈ ቤት አልነበረም። ሞሪን መላ ፓሪስ እንድትንቀጠቀጥ አደረገ። የሽብር ግዛት ተጀምሯል። ሰለባዎቹ በአሰቃቂ ስቃይ ጣረሞታቸው እንዲራዘም እሳቱ ለሰስ ብሎ እንዲነድ ተደርጎ ተገደሉ። ነገር ግን እንደ ድል አድራጊዎች ሞቱ። አቋማቸው ሳይናወጥ፣ ሰላማቸው ሳይደበዝዝ አረፉ። አሳዳጆቻቸው ፍንክች የማይለውን አቋማቸውን ለማስለወጥ አቅመ ቢስ በመሆናቸው ተሸናፊነት ተሰማቸው። የወንጀለኛ መገደያ መድረኮች በፓሪስ ከተማ ተሰራጩ። በተከታታይ ቀናትም ቃጠሎ ተካሄደ። ግድያውን በማስፋፋት የኑፋቄን ድንጋጤ ለማሰራጨት ታልሞ ድርጊቱ ተከናወነ። ሆኖም በመጨረሻ ድርጊቱ የጠቀመው ወንጌሉን ነበር። አዲስ አስተሳሰብ ምን አይነት ሰዎችን ማፍራት እንደሚችል ፓሪስ በሞላ እንዲገነዘብ አደረገ። እንደ ሰማዕታት የሬሳ ቁልል ያለ የስብከት መድረክ የለም። ወደ መታረጃ ስፍራው ሲሄዱ ፊታቸውን ያፈካው ሰላማዊ ደስታ በሚያርመጠምጠው ቋያ መሃል ቆመው ያስመሰከሩት ጀግንነት፣ በጉዳታቸው እንኳን ያንጸባረቁት የይቅር ባይነት ትህትና ጥቂት የማይባሉ ተመልካቾችን ቁጣ ወደ ሐዘን፣ ጥላቻቸውን ደግሞ ወደ ፍቅር በቅጽበት በመቀየር ሊቋቋሙት በማይችሉት አንደበተ ርቱዕነት ተማጽኖውን አስተጋባ። የሕዝቡ ቁጣ እንደገነፈለ እንዲቀጥል ለማድረግ የሚጥሩ ቀሳውስት በአሰቃቂ ወንጀሎች ፕሮቴስታንቶቹን በመኮነን ወሬውን አሰራጩት። ካቶሊኮችን ለመጨረስ፣ መንግስትን ለመገልበጥና ንጉስን ለመግደል እንዳሴሩ ተደርገው ተወነጀሉ። የቀረበውን ውንጀላ የሚደግፍ አንድስ እንኳን መረጃ ሊቀርብ አልቻለም። ከዚህ ፍጹም በተለየ ሁኔታና ተቃራኒ በሆነ የገጸ ባህሪ መንስኤነት ቢሆንም እነዚህ የክፋት ትንቢቶች ይፈጸሙ ዘንድ ነበራቸው። በካቶሊኮቹ አማካኝነት በንጹሃን ፕሮቴስታንቶች ላይ የተፈጸመው ጭካኔ ሲጠራቀም ቆይቶ ይመጣብናል ብለው ራሳቸው የተነበዩት ያው እልቂት ከምዕተ ዓመታት በኋላ በንጉሱ፣ በመንግስቱና በተገዢዎቹ ላይ ደርሷል። የደረሰው ግን በከሃዲ ሰዎችና በጳጳሳውያኑ በራሳቸው አማካኝነት ነበር። ከ300 ዓመታት በኋላ በፈረንሳይ ላይ የደረሰውን አሰቃቂ እልቂት ያመጣው የፕሮቴስታንትነት መመስረት ሳይሆን መጨቆን ነበር። ጥርጣሬ፣ አለመተማመንና ፍርሃት ሁሉንም የህብረተሰብ ክፍሎች ወረራቸው። በዚህ አጠቃላይ ነውጥ መካከል የሉተራውያን አስተምህሮ በተጽዕኖ፣ በትምህርትና በመልካም ስነ ምግባር ከፍተኛ ደረጃ ላይ ባሉ ሰዎች አእምሮ ምን ያክል ስር እንደሰደደ የታየበት ነበር። የታማኝነትና የክብር የሥራ ቦታዎች በድንገት ባዶ ሆኑ። የጥበብ ሰዎች፣ አታሚዎች፣ ምሁራን፣ በዩኒቨርሲቲ ያሉ ፕሮፌሰሮች፣ ጸሐፊያን፣ የንጉሳውያን አባላት ሳይቀሩ ደብዛቸው ጠፋ። ለመጀመሪያ ጊዜ የታድሶ እምነቱን እንደመረጡ በሚያስታውቅ ሁኔታ በትውልድ አገራቸው ለመኖር እንደተከለከሉ ሆነው በመቶዎች የሚቆጠሩ ፓሪስን ለቀው ሸሹ። ሳይጠረጠሩ በመካከላቸው ሲኖሩ ስለነበሩት ስለነዚህ መናፍቃን ሲያስቡ ጳጳሳውያኑ በግርምት ተሞሉ። የነደደው ቁጣቸው ሊቆጣጠራቸው ባልቻለ ደካማ ብዙሃን ላይ ወረደ። ወህኒ ቤቶች ተጨናነቁ። የወንጌሉን መስካሪዎች ለማቃጠል በተቀጣጠለው እሳት ከሚነደው የሬሳ ክምር ከሚወጣው ጭስ የተነሳ አየሩ ጠቆረ። የ16ኛውን ምዕተ ዓመት የከፈተው ታላቁ የእውቀት ታድሶ እንቅስቃሴ መሪ በመሆን ፍራንሲስ አንደኛ ኩራት ይሰማው ነበር። ከእያንዳንዱ ስፍራ የተማሩ ሰዎችን በቤተ መንግስቱ መሰብሰብ ያስደስተው ነበር። ለትምህርት ያለው ፍቅር እንዲሁም ለመነኮሳቱ ድንቁርናና አጉል እምነት ያለው ንቀት ነበር በተወሰነ ደረጃም ቢሆን ታድሶን እንዲታገሰው ያደረገው። ነገር ግን ኑፋቄን ለማጥፋት ካለው ፍላጎት የተነሳ ይህ የእውቀት ደጋፊ በፈረንሳይ አገር ሁሉ የህትመት ሥራ እንዲቀር አዋጅ አወጣ። ፍራንሲስ አንደኛ የማሰብና የመመራመር ባህል ሃይማኖታዊ አለመቻቻልንና ስደትን ለማስቀረት መከላከያ ሊሆን እንደማይችል የሚያሳይ ተመዝግበው ከሚገኙ ከብዙዎች ምሳሌዎች አንዱ ነው። በከበረና በሕዝብ ፊት በሚከናወን ስነ ስርዓት ፈረንሳይ ፕሮቴስታንታዊነትን ለማጥፋት ሙሉ በሙሉ የተሰጠች መሆኗን ልትመሰክር ነበራት። ስርዓተ ቁርባን በመወገዙ ምክንያት ሰማይ ለደረሰበት ውርደት በደም ስርየት እንዲደረግ ንጉሱም ሕዝቡን ወክሎ ይህ አስከፊ ተግባር መታገዱን በአደባባይ እንዲናገር ቀሳውስቱ ጠየቁ። ይህ አሰቃቂ ስነ ስርዓት በጥር 21 ቀን 1535 ዓመተ ምህረት እንዲፈጸም ተወሰነ። መሰረተ ቢስ ፍርሃትና የአክራሪነት ጥላቻ በሀገሪቱ እንዲራገብ ተደረገ። በአቅራቢያው ስፍራዎች በመጡ እልፍ አላፋት የፓሪስ መንገዶች ተጥለቀለቁ። ቀኑ ሊጀመር የታቀደው በታላቅና አሳማኝ ሰላማዊ ሰልፍ ነበር። ሰልፉ በሚያልፍበት መስመር ያሉ ቤቶች በሐዘን አልባሳት ተጋርደው ነበር። በክፍተት በክፍተቶቹ ደግሞ መሰዊያዎች ቆመው፣ በእያንዳንዱ በር ደግሞ ለቁርባኑ ወይም ለሥርዓተ ሃይማኖቱ ክብር ሲባል ችቦዎች ተቀጣጥለው ነበር። ገና ጎህ ሳይቀድ ሰልፉ ከንጉሱ ቤተ መንግስት ጀመረ። ከሰበካዎች መስቀልና ሰንደቅ ቀጥሎ ሕዝቡ ሁለት በሁለት ሆኖ የተቀጣጠለ ችቦ ይዞ ይራመድ ጀመር። በአራት ደረጃ የሚቀመጡት መነኮሳት የየደረጃቸውን አልባሳት ለብሰው ተከተሉ። ከዚያም የጥንታዊ ቅዱሳት ስብስብ ቀጠለ። ሃይማኖታዊ ጌቶች በወይን ጠጅና በደማቅ ቀይ መጎናጸፊያ ተሸልመው በጌጣጌጣማ ልብሳቸው አምረውና ደምቀው በሰረገላ ይከተሉ ነበር። ዋና አስተናጋጁ በተጌጠ ጃንጥላ ስር ከፍተኛውን ማዕረግ በያዙ አራት ልዑላን ታጅቦ ሲጓዝ፣ ከእነርሱ በኋላ ንጉሱ ያለ ዘውዱና ያለ ንጉሳዊ ልብሱ ጭንቅላቱ ሳይሸፈን መሬት መሬት እየተመለከተ የሚነድ ጧፍ በእጁ ይዞ ይከተል ነበር። እንዲህ ተደርጎ የፈረንሳይ ንጉሥ ለሰራው ሥራ እንደተጸጸተ በአደባባይ አሳየ። ነፍሱን ላረከሰበት የክፋት ሥራዎች ሳይሆን፣ እጁን በደም ለነከረበት የንጹሐን ደም ሳይሆን፣ የቁርባን ሥርዓትን ለማውገዝ የደፈሩ በስሩ ያሉ ተገዢዎቹ ለሰሩት አሰቃቂ ኃጢአት ሲል በእያንዳንዱ መሠዊያ ፊት በውርደት ራሱን ዝቅ እያደረገ ይሰግድ ነበር። ከእርሱ ቀጥሎ ሁለት በሁለት ሆነው የሚራመዱ የሚነድ ችቦ የያዙ መንግስታዊ ባለስልጣናትና ንግስቲቱ ነበሩ። የቀኑ ፕሮግራም ሲቀጥል ንጉሱ በግዛቱ ላይ ከፍተኛ ባለስልጣናት በጳጳሱ ቤተ መንግስት ባለው በታላቁ አዳራሽ ንግግር አደረገ። ሐዘን በወረሰው ፊት በፊታቸው በመቆም በአገሪቱ ላይ የመጣውን ወንጀል፣ ስድብ፣ የሐዘንና የውርደት ቀን ልብን በሚነካ ታላቅ የጸጸት ሐዘን ተናገረ። እያንዳንዱ ታማኝ ተገዢም ፈረንሳይን ለማጥፋት የተገዳደራትን የኑፋቄ ቸነፈር ሙሉ በሙሉ ቆርጦ ለመጣል በሚደረገው ጥረት እንዲረዳ ጠየቀ።
ክቡራን፣ በእውነት ንጉሳቸው እንደመሆኔ በዚህ ቀፋፊ መበስበስ ከእግሬ ወይም ከእጄ አንዱ እንደቆሸሸ ወይም እንደተመረዘ ባውቅ እንድትቆርጡት እሰጣችኋለሁ።
አለ፣
በተጨማሪም ከልጆቼ አንዱ በእነርሱ ትምህርት ረክሶ ባይ አልምረውም። እኔ ራሴ አቅርቤው ለእግዚአብሔር እሰዋዋለሁ።
የእንባ ስቅታ ንግግሩን ያቋርጠው ነበር። የተሰበሰቡት ሁሉ አለቀሱ። በአንድ ድምፅ ሆነውም
በካቶሊክ ሃይማኖት እንኖራለን እንሞታለንም
ሲሉ ጮኹ። የእውነትን ብርሃን አሻፈረኝ ያለችው አገር የወደቀባት ጨለማ እጅግ አሰቃቂ ሆነ። የሚያድን ጸጋ ተገለጠ። ሆኖም ፈረንሳይ ኃይሉንና ቅድስናውን ካየች በኋላ፣ በሺዎች የሚቆጠሩ በመለኮታዊ ውበቱ ከተሳቡ በኋላ፣ ከተሞችና ጎጆዎች በብርሃን ጮራው ከፈኩ በኋላ በብርሃን ፈንታ ጽልመትን መርጣ ፊቷን አዞረች። ሰማያዊ ስጦታ ሲሰጣቸው በራሳቸው ፈቃድ ወደ ራስ ማታለል እስኪወድቁ ድረስ ክፋትን መልካም መልካምንም ክፋት በማለት ፈርጀዋል። አሁን ሕዝቦቹን በማሳደድ እግዚአብሔርን እያገለገሉ እንደሆነ በእርግጥ ቢያምኑ እንኳን ቅንነታቸው ከበደል ነፃ ያደርጋቸው ዘንድ አልቻለም። ከመታለል የሚያድናቸውን፣ በደም በደለኝነት ነፍሳቸውን ከመበከል የሚያተርፋቸውን ብርሃን በፍቃዳቸው እምቢኝ አሉ። ሕያው እግዚአብሔርን በምትረሳ ከ300 ዓመታት አካባቢ በኋላ የአመክንዮ ጣዖት አምላክን ወይም Goddess of Reason መሪ አድርጋ በታላቁ ቤተ መቅደስ ውስጥ የምትሾም አገር በዚሁ ታላቅ ቤተ መቅደስ ውስጥ ኑፋቄን ለማጥፋት ቃለ መሐላ ተፈጸመ። አሁንም እንደገና ሰልፉ ተካሄደ። ቃል የገቡትን ሥራ ለመጀመር የፈረንሳይ ልዑካን ተንቀሳቀሱ። ወደ ተነሱበት ሲመለሱ በየክፍተቱ መናፍቃንን የሚያርዱበት የመግደያ ስፍራዎች ተዘጋጁ። ንጉሱ ሲመጣም የሬሳ ክምሩ እንዲቀጣጠል፣ ንጉሱም የተፈጸመው አጠቃላይ አሰቃቂ ድርጊት ምስክር እንዲሆን ተመቻቸ። ዘግናኝ ከመሆናቸው የተነሳ እነዚህ የክርስቶስ ምስክሮች ያለፉባቸውን ሰቆቃዎች ለመዘርዘር የሚችል አይሆንም። በተጠቂዎች ዘንድ ግን አንዳች መዋዠቅ አይታይም ነበር። እንዲክድ ሲጠየቅ አንዱ እንዲህ አለ።
ያመንኩበት ነቢያትና ሐዋርያት በጥንት የሰበኩትን ሁሉም ቅዱሳን በኅብረት ያመኑትን ነው። እምነቴ የገሃነምን ኃይል የሚቋቋም በእግዚአብሔር የታመነ ነው።
ሰልፉ በተደጋጋሚ በማሰቃያ ስፍራዎቹ ይቆም ነበር። ጠዋት ከተነሱበት ከቤተ መንግስቱ ሲደርሱ ሕዝቡ ተበተነ። በቀኑ በተደረገው ነገር ረክሰው ራሳቸውን እንኳን ደስ ያለህ ብለው አሁን የተጀመረው ሥራ የኑፋቄን መደምሰስ ለመቋጨት እንደሚቀጥል በማመን ንጉሱና የቤተ ክህነት መሪዎችም ወደየስፍራቸው ሄዱ። ፈረንሳይ አልቀበልም ያለችው የሰላም ወንጌል በእርግጥም ፈጽሞ ሊመነገል ነበረው። ውጤቱም እጅግ አሰቃቂ የሚሆን ነበረ። ፈረንሳይ ታድሶ አራማጆችን ለማሳደድ ሙሉ ለሙሉ ራሷን ከሰጠች ልክ ከ258 ዓመታት በኋላ በጥር 21 ቀን 1793 ዓመተ ምህረት በዚያው ቀን ከበፊቱ እጅግ የተለየ ዓላማ ያነገበ ሰልፍ በፓሪስ ጎዳናዎች ላይ ተደረገ። አሁንም ዋና ተዋናዩ ንጉሱ ነበር። እንደገናም ጩኸትና ጩኸት ነበር። ዛሬም እንደገና ለተጨማሪ ሰለባዎች ጥያቄ ይቀርብ ነበር። እንደገና ዛሬም ጥቁር የመግደያ ስፍራዎች ነበሩ። እንደገና ዛሬም የቀኑ ክስተቶች በዘግናኝ እልቂት የተደመደሙ ነበሩ። ሉዊስ 16ኛ በአሳሪዎቹና በገዳዮቹ እጅ ለእጅ እየታገለ ወደ መጋደሚያው ተመራ። መጥረቢያው በአንገቱ ላይ እስኪወድቅበት ድረስ በኃይል ተጭኖ ከተያዘ በኋላ የተቆረጠ አንገቱ የመግደያ አግዳሚው ላይ ወደቀ። ተጠቂው ግን ንጉሱ ብቻ አልነበረም። እዛው በተገደለበት ስፍራ አቅራቢያ 2800 ሰዎች በማረጃ ማሽን ተገድለው በደም አፍሳሾቹ የሽብር ግዛት ቀናት ሰለባ ሆነዋል። የእግዚአብሔርን ሕግ መመሪያዎች ማህተም በመገልበጥና በሰዎች ሕሊና ላይ ያለውን መጠይቅ በማስቀመጥ ታድሶ ለዓለም የተከፈተ መጽሐፍ ቅዱስ አበረከተ። ዘላለማዊ ፍቅር የሰማይን ሕጎችና ደንቦች ለሰዎች ገለጠ። እግዚአብሔር እንዲህ አለ፣
ጠብቋት አድርጓትም፣ ይህችን ሥርዓት ሁሉ ሰምተው በእውነት ይህ ታላቅ ሕዝብ ጠቢብና አስተዋይ ሕዝብ ነው
በሚሉ በሕዝቤ ፊት ጥበባቸውና ማስተዋላቸው ይህ ነውና። ዘዳግም ምዕራፍ 4 ቁጥር 6። ፈረንሳይ የሰማይን ስጦታ እምቢ ስትል የብጥብጥና የጥፋትን ዘር ዘራች። የማይቀረው የመንስኤና ውጤት ሂደትም በአብዮቱና በሽብር የመግዛት ዘመኑ ተንጸባረቀ። በመፈክሮቹ ወይም በሕዝባዊ አዋጆቹ አማካኝነት የተቀሰቀሰው ስደት ከመጀመሩ ቀደም ካለ ጊዜ በፊት ደፋርና ቆራጡ ፋረል ከተወለደበት ቀየው እንዲኮበልል ተገዶ ነበር። በስዊዘርላንድ በመቀመጥ የዝዊንግልን ሥራ በመድገም ሚዛኑ ወደ ታድሶ እንዲደፋ አደረገ። የመጨረሻዎቹ ዓመታቱ በዚሁ ስፍራ ሆኖ ያለፉ ቢሆኑም በፈረንሳይ ለነበረው ተሐድሶ ከፍተኛ ተጽዕኖ ማሳደሩን መቀጠል ችሏል። በስደት የመጀመሪያዎቹ ዓመታት በተለይ በተወለደበት አገሩ ወንጌል እንዲስፋፋ ጥሯል። ብጥብጡን በታላላቅ ትኩረትና ትጋት በመከታተል በምክሩና በአበረታች ንግግሩ በመርዳት በድንበር አካባቢ ሆኖ ለአገሩ ሰዎች ወንጌልን በመስበክ አያሌ ጊዜ አጥፍቷል። ከሌሎች ስደተኞች ጋር በመተባበር በጀርመን ታድሶ መሪዎች የተጻፉት ጽሑፎች ወደ ፈረንሳይኛ ቋንቋ እንዲተረጎሙ ከፈረንሳይኛ መጽሐፍ ቅዱስ ጋርም በብዛት እንዲታተሙ አድርጓል። በመጽሐፍ አዟሪዎችም አማካኝነት እነዚህ ስራዎች በስፋት በፈረንሳይ አገር ተሸጠዋል። በዝቅተኛ ዋጋ ለመጽሐፍ ሻጮቹ በማስረከብ ከዚያ በሚገኘው ትርፍ ስራውን ለማስቀጠል ችሏል። ፋረል ስራውን በስዊዘርላንድ ሲጀምር ተራ አስተማሪ እንደሆነ አድርጎ ራሱን ደብቆ ነበር። ፈንጠር ወዳለ ቤተክርስቲያን በመሄድ በዚያ የልጆች አስተማሪ ሆነ። በልጆቹ አማካኝነት ወላጆቻቸውን የመድረስ ተስፋ ይዞ ከተለመደው የትምህርት ዘርፍ በተጨማሪ በጥንቃቄ የመጽሐፍ ቅዱስን እውነት አስተዋወቀ። የተወሰኑ ያመኑ ነበሩ። ነገር ግን ቀሳውስቱ ስራውን ሊያስቆሙ መጡ። በአጉል እምነት የተያዙ የገጠር ሰዎችም በተቃውሞ እንዲነሳሱ ተደረጉ። መስበኩ የሚያመጣው ሰላም ሳይሆን ጦርነት መሆኑ የሚታይ በመሆኑ አያሌ ቀሳውስቱ ገፋፉ። ይህ የክርስቶስ ወንጌል ሊሆን አይችልም። ልክ እንደ መጀመሪያዎቹ ደቀ መዛሙርት በአንዱ ሲያባርሩት ወደ ሌላው ከተማ ኮበለለ። ከመንደር መንደር፣ ከከተማ ወደ ከተማ ይዘዋወር ነበር። በእግሩ እየሄደ ድካሙን፣ ቀዝቃዛንና ረሃብ እየተጋፈጠ ለሕይወት አደጋ በሞላበት ስፍራ ሁሉ ለፋ። በገበያ ስፍራዎች፣ በቤተ ክርስቲያን ውስጥ፣ አንዳንድ በካቴድራል መድረክ ላይ ይሰብክ ነበር። አንዳንድ ጊዜ ቤተ ክርስቲያኑ ፍጹም ባዶ ሆኖ ያገኘዋል። ሌላ ጊዜም ስብከቱ በጫጫታና በውግዘት ይቋረጣል። ከመድረክም በኃይል ተጎትቶ ይወርድ ነበር። ከአንድ ጊዜ በላይ በጀሌው ሕዝብ ሊሞት እስኪል ድረስ ተደብድቦ ያውቃል። ቢሆንም ስራውን ወደፊት ቀጠለ። ቢመከትበትም እህ የማይል ጽናት እንደገና ወደ ማጥቃቱ ይመለሳል። አንዱ ሌላውን እየተከተለ የጳጳሳዊ ስርዓት አይነተኛ ምሽግ የነበሩ ትላልቅና ትናንሽ ከተሞች ለወንጌሉ በራቸውን ወለል አድርገው ሲከፍቱ ተመለከተ። መጀመሪያ ስራ የጀመረባት ትንሿ ሰበካ የታድሶ እምነትን ተቀበለች። የሞራትና የኒውቻቴል ከተሞችም የሮማዊ ስርዓተ አምልኮን በማውገዝ የጣዖት ቅርጻ ቅርጻቸውን ከአብያተ ክርስቲያኖቻቸው አስወገዱ። ፋረል የፕሮቴስታንት እምነት በጄኔቭ ለመትከል የረጅም ጊዜ ፍላጎት ነበረው። ይህች ከተማ ልትማረክ ብትችል በፈረንሳይ፣ በስዊዘርላንድና በኢጣሊያ ላለው የታድሶ እንቅስቃሴ ማዕከል መሆን ትችላለች። ይህንን ዓላማ አንግቦ በከተማዋ ያሉት ብዙ ትንንሽ ከተሞችና መንደሮች እስኪለወጡ ድረስ ጣረ። ከዚያም አንድ ረዳት ብቻ አስከትሎ ጄኔቫ ገባ። የተፈቀደለት ግን ሁለት ስብከት ብቻ ነበር። በመንግስት ባለስልጣናት እንዲወገዝ ያደረጉት ጥረት ያልተሳካላቸው ቀሳውስት ሕይወቱን ለማጥፋት ቆርጠው በመጎናጸፊያቸው ስር መሳሪያ ደብቀው ወደ መንፈሳዊ ጉባኤ እንዲመጡና እንዲገኙ አደረጉ። በቁጣ የነደደ ዱላና ሰይፍ የያዘ ሕዝብ ከቀሳውስቱ ቢያመልጥና ቢወጣ ለመግደል ተዘጋጅቶ አዳራሹን ከውጪ ከቦ ነበር። የዳኞችና የታጠቁ ወታደሮች መኖር ግን ሕይወቱን አተረፈው። በሚቀጥለው ማለዳም ከጓደኛው ጋር ሐይቁን አቋርጦ እንዲሄድና ከአደጋ እንዲያመልጥ ተደረገ። ጄኔቫን በወንጌል ለመድረስ ያደረገው የመጀመሪያው የወንጌል ጥረትም በእንዲህ ሁኔታ አለቀ። ለሚቀጥለው ሙከራ አንድ ምስኪን መሳሪያ ይሆን ዘንድ ተመረጠ። ይህ ተራ ሰው እዚህ ግባ የማይባል ገጽታ ስለነበረው በታድሶ ታማኝ ወዳጆች እንኳን ቀዝቃዛ መስተንግዶ እንዲደረግለት የሚጋብዝ አይነት ነበር። ፋረል ተቀባይነት ባጣበት ስፍራ እንዲህ አይነቱ ሰው ምን ሊያደርግ ይችላል? እጅግ ጠንካራና ጀግና የተባለው ሰው እንዲፈረጥጥ ያስገደደውን ማዕበል እንዴት ድፍረትና ልምድ የሌለው ሊቋቋመው ይችላል?
በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሠራዊት ጌታ እግዚአብሔር። ዘካርያስ ምዕራፍ 4 ቁጥር 6። እግዚአብሔር የዓለምን ደካማ ነገር መረጠ፣ ምክንያቱም ከሰው ይልቅ የእግዚአብሔር ሞኝነት ይበልጣልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27። ፍሮመንት አስተማሪ ሆኖ ስራውን ጀመረ። እርሱ በትምህርት ቤት ለልጆች ያስተማራቸውን እውነቶች እነርሱ ደግሞ በየቤታቸው ደገሟቸው። ብዙም ሳይቆይ መጽሐፍ ቅዱስ ሲብራራ ለመስማት ወላጆች መጡ። የትምህርት ቤቱ ክፍልም በጥሞና በሚያዳምጡ ሰዎች ተሞላ። የአዲስ ኪዳን መጻሕፍትና በራሪ ጽሑፎች ያለመከልከል ተሰራጩ። አዲሱን አስተምህሮ በአካል መጥተው ለመስማት ላልደፈሩ ለብዙዎች መልእክቱ በዚህ አማካኝነት ደረሳቸው። ከተወሰነ ጊዜ በኋላ ይህ አገልጋይ ለመኮብለል ተገደደ። ያስተማራቸው እውነቶች ግን በሰዎች አእምሮ ውስጥ ስር ሰደው ነበር። የተሃድሶ ችግኝ ተተክሏል። እየተጠናከረና እየሰፋም ሄደ። ሰባኪዎቹ ተመለሱ። በልፋታቸውም በስተመጨረሻ የፕሮቴስታንት አምልኮ በጄኔቭ ተመሰረተ። ከብዙ መንከራተትና ውጣውረድ በኋላ ካልቪን የዚህችን ከተማ በሮች ከፍቶ ሲገባ ከተማዋ ቀደም ብላ ተሐድሶን እንደተቀበለች አውጃ ነበር። የትውልድ መንደሩን ለመጨረሻ ጊዜ ጎብኝቶ ሲመለስ ወደ ባሰል እያቀና በነበረበት ቀጥተኛ መንገድ ላይ የቻርልስ አምስተኛ ጦር ሰራዊት ስለነበር ወደ ጄኔቭ የሚወስደውን ጠመዝማዛ መንገድ መጓዝ ግድ ሆነበት። ይህ ጉብኝት የእግዚአብሔር እጅ እንዳለበት ተገነዘበ። ጄኔቭ የተሐድሶን እምነት ብትቀበልም ገና መሰራት ያለበት ብዙ ሥራ ይቀር ነበር። ሰዎች ወደ እግዚአብሔር መመለስ ያለባቸው በግል እንጂ በአንድነት እንደ ማህበረሰብ አይደለም። በግለሰቡ ልብና ሕሊና ውስጥ መጀመር ያለበት እንደገና የመወለድ ሥራ የሚተገበረው በመንፈስ ቅዱስ ኃይል እንጂ ጉባኤዎች ባስተላለፏቸው አዋጆች አይደለም። የሮምን ስልጣን ከላያቸው ቢያወርዱም በአስተዳደሯ ስር ተንሰራፍተው የነበሩትን የክፋት ስራዎች ለመተው ግን የጄኔቭ ነዋሪዎች ያን ያክል ዝግጁ አልነበሩም። እዚህ ስፍራ ንጹሕ የወንጌል መርሆችን ለመመስረትና አምላክ እንዲይዙት እየጠራቸው የሚመስላቸውን የኃላፊነት ደረጃ ለመቆናጠጥ የተገባቸው ይሆኑ ዘንድ ማዘጋጀት ቀላል ሥራ አልነበረም። ከራሱ ጋር ተቀናጅቶ በዚህ ሥራ ላይ በአንድነት ሊሰራ የሚችል አጋር በካልቪን እንዳገኘ ፋረል እርግጠኛ ነበር። ወጣቱ ወንጌላዊ በዚህ ስፍራ በመሆን እንዲሰራ በእግዚአብሔር ስም በጥብቅ ተማጸነው። ካልቪን በስጋት ወደ ኋላ አፈገፈገ። አይናፋርና ሰላም ወዳድ የነበረው ካልቪን ከደፋሩ ግላዊና አንዳንዴም ነውጠኛ መንፈስ ካለው ጄኔቫዊ ጋር መነካካትን ስላልፈለገ አፈገፈገ።
የማያኮራው ጤናውና የማጥናት ልምዱ ይህን ሥራ ላለመስራት እንዲወስን መሩት። በብዕሩ አማካኝነት የታድሶን ዓላማ በላቀ ሁኔታ አሳካለሁ የሚል እምነቱ ለጥናት ምቹ የሆነ ጸጥተኛ ስፍራ እንዲመርጥና በዚያም በመስራት በህትመት አማካኝነት አብያተ ክርስቲያናትን ማስተማርና መገንባት ለመቀጠል እንዲወስን ገፋፋው። የፋረል ጠንካራ ማስጠንቀቂያ ግን ከሰማይ እንደመጣ ጥሪ ሆነበት። እምቢ ይል ዘንድ አልተቻለውም። የእግዚአብሔር እጅ ከሰማይ ተዘርግቶ የያዘውና እስኪለቀው ቸኩሎ ከነበረው ስፍራ ጋር እንዳይለቀቅ ያጣበቀው እንደመሰለው ተናግሯል። በዚህ ጊዜ የፕሮቴስታንቱ ጉዳይ ከባድ አደጋ ተጋርጦበት ነበር። የሊቀ ጳጳሱ የእርግማን ነጎድጓድ በጄኔቭ ላይ አስተጋባ። ኃያላን መንግስታትም እንደሚያጠፉት ዛቱ። ነገስታትና ንጉሠ ነገስታትን ያንበረከከን ይህንን ኃያል የስልጣን ተዋረድ ይህች ትንሽ ከተማ እንዴት ልትቋቋም ትችላለች? የዓለማችን ታላላቅ ድል አድራጊዎችን ሰራዊት እንዴት አድርጎ ልትቋቋም ትችላለች? በመላው የክርስትና ዓለም ፕሮቴስታንታዊነት በኃይለኛ ባላንጣዎች ጥቃት ሲጋረጥበት ኖሯል። የመጀመሪያዎቹ የተሐድሶ ድሎች ካለፉ በኋላ ጥፋቱን ለማረጋገጥ ተስፋ በማድረግ ሮም አዲስ ኃይል አሰባሰበች። በዚህ ጊዜ እጅግ ጨካኝ፣ ይሉኝታ ቢስ፣ በኃይል ተወዳዳሪ የሌላቸው የጳጳሱ ደጋፊዎች የጀስዊቶች መዋቅር ተፈጥሮ ነበር። ከእያንዳንዱ ምድራዊ ትስስርና ሰብአዊ ፍላጎት ፈጽመው የተገለሉት፣ ለተፈጥሯዊ ፍላጎት መጠይቆች ሙት የሆኑት፣ ምክንያታዊነትንና ሕሊናን ፈጽመው የለጎሙት፣ ከራሳቸው መዋቅር በቀር ሌላ ሕግ ወይም ትብብር የማያውቁት ጀስዊቶች የእነርሱን መዋቅር ስልጣን ከማስፋፋት በቀር ሌላ የሚያውቁት ነገር አልነበረም። የክርስቶስ ወንጌል የተቀበሉት አደጋን እንዲጋፈጡ፣ ስቃይን እንዲችሉ፣ ቁር፣ ረሃብ፣ ልፋትና ድህነት ሳይበግራቸው የመሠዊያውን እንጨት፣ ወህኒ ቤቱንና የመቃጠያ ስፍራውን ፊት ለፊት እየተገናኙ የእውነትን ሰንደቅ እንዲያውለበልቡ አስችሏቸዋል። እነዚህን ኃይላት ለመመከት ተመሳሳይ አደጋዎችን መጋፈጥ እንደሚገባቸው ጀስዊትነት ተከታዮቹን በማበረታታት የእውነትን ኃይል ለመቋቋም የማታለያ መሳሪያዎችን ሁሉ ጥቅም ላይ እንዲያውሉ አደረገ። ለጀስዊታውያን ለመፈጸም የሚከብድ አሰቃቂ ነው ብለው የሚፈርጁት ወንጀል፣ ለማከናወን ወራዳ ነው የሚሉት ማጭበርበሪያ፣ ለመደበቅ ከባድ ስለሆነ አንሞክረውም የሚሉት ተግባር አልነበራቸውም። በድህነትና ሁልጊዜ ዝቅ ብሎ ለመኖር ቃል ገብተው ፕሮቴስታንታዊነትን ለመገልበጥና ጳጳሳዊ የበላይነትን እንደገና ለመመስረት ይጠቀሙበት ዘንድ ሀብትና ስልጣን ማባከን የተጠና ዓላማቸው ነበር። የመዋቅራቸው አባላት ሆነው በሚታዩበት ጊዜ የቅድስና አልባሳታቸውን በመልበስ ወህኒ ቤቶችንና የሕክምና ተቋማትን በመጎብኘት ለበሽተኞችና ለድሆች እርዳታ በማድረግ መልካም እያደረገ ከቦታ ቦታ ይዞር የነበረውን የተቀደሰውን የኢየሱስን ስም ተሸክመው ዓለም በቃኝ ማለታቸውን ለማሳየት ይሞክሩ ነበር። ነገር ግን በዚህ ነቀፋ በማይቀርብበት ውጫዊ ማንነት ስር ዘግናኝ ወንጀልና ገዳይ የሆኑ ዓላማዎች ተደብቀው ነበር። የትም ፍጪው ዱቄቱን አምጪው ወይም መልካም የሆነ ነገር ለማስገኘት ሲባል የሚፈጸም ማንኛውም አይነት ጥፋት እንደ ክፋት አይቆጠርም የሚል አባባል የመዋቅሩ መሰረታዊ መመሪያ ነበር። በዚህ ደንብ መሰረት የቤተ ክርስቲያንን ጥቅም ለማስከበር እስከቻሉ ድረስ መዋሸት፣ መስረቅ፣ የሐሰት የምስክርነት ቃል መስጠትና ሰውን መግደል ይቅርታ የሚደረግላቸው በደሎች ብቻ ሳይሆኑ የሚበረታቱም ነበሩ። በተለያዩ ሽፋኖች አማካኝነት ጀስዊቶች የመንግስትን የኃላፊነት ስራዎች ለመቆናጠጥ በመስራት የነገስታት አማካሪዎች በመሆን የአገራትን ፖሊሲዎች ቅርጽ ለማስያዝ ለፉ። በበላዮቻቸው ላይ ሰላይ የሆኑ ዘንድ አገልጋዮቻቸው ሆኑ። ለልዑላንና ለተከበሩ ሰዎች ኮሌጆችን፣ ለተራው ሕዝብ ደግሞ ትምህርት ቤቶችን መሰረቱ። ከዚያም ፕሮቴስታንት ወላጅ ያላቸው ልጆች የጳጳሳዊውን ሃይማኖት ስርዓት ወይም ጸሎተ ፍትሐት ያከብሩ ዘንድ ተሳቡ። ይህ ደማቅና የውጫዊ ታይታ ያለበት የሮማዊነት አምልኮ አእምሮን ለማደናበር፣ ለማስደመምና ትኩረት በመሳብ ሕሊናን ለመቆጣጠር ጥቅም ላይ ዋለ። በመሆኑም አባቶቻቸው የለፉለትና የደሙለት ነጻነት በልጆቻቸው ክህደት ተፈጸመበት። ጀስዊቶች በመላው አውሮፓ በፍጥነት በመሰራጨት በሄዱበት ሁሉ ጳጳሳዊ ሥርዓት እንደገና ይታደስ ነበር። ከቀድሞ የበለጠ ስልጣን ያጎናጽፋቸው ዘንድ የካቶሊክን የመንፈሳዊ ልዩ ፍርድ ቤት ወይም the Inquisition እንደገና የሚያቆም አዋጅ ታወጀ። ለዚህ ነገር አጠቃላይ ጥላቻ ቢኖርም ካቶሊካዊ አገራት እንኳን ሳይቀር በከፍተኛ ጥላቻ የሚመለከቱት ቢሆንም ይህ አሰቃቂ ፍርድ ቤት በጳጳሳዊ አስተዳደሮች አማካኝነት እንደገና እንዲቋቋም ተደርጎ በብርሃን ለመፈጸም የሚዘገንኑ ግፎች በሚስጥራዊ የምድር ውስጥ ወህኒ ቤቶች ተደገሙ። በንጽህናና በከበሩ ባህሪያት ተወዳዳሪ የሌላቸው የአስተሳሰብ ልቀት የነበራቸውና በጣም የተማሩ ሰዎች፣ ቅዱስና የተሰጡ ፓስተሮች፣ ታታሪና የሀገር ፍቅር ያላቸው ዜጎች፣ ድንቅ ምሁራን፣ ስጦታው ያላቸው የጥበብ ሰዎችና ባለሙያዎች፣ ባለእጆች፣ በበርካታ ሺዎች የሚቆጠሩ የአገር አበባዎች ታረዱ። የተቀሩትም አገር ለቀው ለመሰደድ ተገደዱ። የተሐድሶን ብርሃን ለማዳፈን መጽሐፍ ቅዱስን ከሰዎች ለመንጠቅና የጨለማ ዘመኑን ድንቁርናና አጉል እምነት መልሳ ለማስፈን ሮም የምትቀመጥባቸው መሳሪያዎች እንደዚህ አይነቶች ነበሩ። ነገር ግን ሉተርን ይከተሉ ዘንድ ባነሳሳቸው በእነዚህ የከበረ ባህሪ ባለቤት በነበሩ ሰዎች ጥረት አማካኝነት ፕሮቴስታንታዊነት ይገለበጥ ዘንድ አልቻለም። የኃይሉ ምንጭ የልዑላን ድጋፍ ወይም የጦር መሳሪያዎቻቸው አልነበሩም። ከሁሉ ያነሱ ጥቃቅን ሀገራት፣ ዝቅተኛና ደካማ የተባሉ ሀገራት ጠንካራ ምሽጎች ሆኑ። ጥፋቷን በሚያቀነባብሩ ኃያላን ባላንጣዎች ተከባ ትንሿ ጄኔቫ በዚያን ዘመን ከነበሩት ንጉሳዊ ሀገራት በታላቅነትና በሀብት ተወዳዳሪ ያልነበራትን ፈላጭ ቆራጯን ስፔንን በሰሜናዊ ባህር በአሸዋ በተከበቡ ዳርቻዎቿ የምትታገለው ሆላንድ፣ ገላጣና ባዶ የነበረችው ስዊድን ነበሩ ለታድሶ ድልን ያጎናጸፉት። መጀመሪያ የመጽሐፍ ቅዱስን መርህ የሚከተል ቤተክርስቲያን ለመመስረት፣ ከዚያም ታድሶን በአውሮፓ በሙሉ ለማስፋፋት ካልቪን ለ30 ዓመት ገደማ በጄኔቭ ለፋ። እንደ ህዝባዊ መሪነቱ የተከተላቸው መንገዶች ከብልሽት የጸዱ፣ አስተምህሮም ስህተት የሌለበት አልነበረም። ሆኖም እንደገና በፍጥነት እየተመለሰ የነበረውን የጳጳሳዊነት ማዕበል በመቃወም በጊዜው የተለየ አስፈላጊነት የነበራቸውን እውነቶች በማወጅ አብይ አጋዥ ኃይል ነበር። በተቋቋሙት የተሐድሶ አብያተ ክርስቲያናትም በሮማዊ ትምህርት ይስፋፉ በነበሩት እብሪትና ብልሹነት ፈንታ ቀለል ያለና ንጹሕ ሕይወት በማበረታታት ጉልህ ሚና ነበረው። የተሐድሶን አስተምሮች ያሰራጩ ዘንድ ህትመቶችና አስተማሪዎች ከጄኔቭ ይወጡ ነበር። ስደት የሚካሄድባቸው አገራት ሁሉ ወደዚህ ቦታ ለትምህርት፣ ለምስክርና ለመበረታታት ፊታቸውን ያዞሩ ነበር። የካልቪን ከተማ በምዕራባዊ አውሮፓ አገራት ሁሉ ለተሰደዱ መጠጊያ ሆነች። ለብዙ ምዕተ ዓመታት የቀጠለውን የስደት ማዕበል በመሸሽ ኮብላዮች ወደ ጄኔቭ በሮች ጎረፉ። ቆስለውና ተርበው ቤታቸውንና ወገኖቻቸውን ተነጥቀው የመጡ ሁሉ ሞቅ ያለ የእንኳን ደህና መጣችሁ አቀባበል፣ እንክብካቤ ይደረግላቸው ነበር። ይህንንም ስፍራ ቤታቸው በማድረግ በጉዲፈቻነት የተቀበለቻቸውን ከተማ በሙያቸው፣ በትምህርታቸውና በቅድስናቸው ባረኳት። በዚህ ስፍራ መጠለያ ሽተው የመጡ ብዙዎች የሮምን አምባገነናዊነት ለመቃወም ወደ መጡበት ተመልሰዋል። ጀግናው የስኮትላንድ ተሐድሶ አራማጅ ጆን ኖክስ በርካታ የእንግሊዝ ፒውሪታንያን፣ የሆላንድ ፕሮቴስታንቶችንና የፈረንሳይ ሂውግኖችን የእውነት ችቦ ከጄኔቭ በመያዝ የየትውልድ አገራቸውን ጽልመት በብርሃን ለማፍካት ተንቀሳቅሰዋል።
ታላቁ ተጋድሎ ምዕራፍ 20 ይቀጥላል።